የዞኑን ሰላም በዘላቂነት በማረጋገጥ የህብረተሰቡን የኢኮኖሚና ማህበራዊ ችግሮች ለመፍታት እንደሚሰራ በአማራ ክልል የኦሮሞ ብሔረሰብ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ገለጸ። ቅርንጫፍ ጽሕፈት ቤቱ የ6 ወራት የስራ አፈጻጸሙን ከወረዳዎችና ከተማ አስተዳደሮች ጋር ገምግሟል። መረጃውን የኦሮሞ ብሔረሰብ አስተዳደር ኮሚኒኬሽን አድርሶናል። የሺዋስ ከፌ እንደሚከተለው ያቀርበዋል።
የኦሮሞ ብሔረሰብ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የ6 ወራት የስራ አፈጻጸሙን ከሁሉም ወረዳዎችና ከተማ አስተዳደሮች ጋር ገምግሟል። በግምገማው በዚህ ዓመት የዞኑን ሰላም ከማረጋገጥ አንጻር በሕዝብ ግንኙነት ውጤታማ ስራ መከናወኑን የዞኑ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ አህመድ ሁሴን ተናግረዋል።
የህዝብ ግንኙነት ስራችን ውጤታማነት አካታች፣ አሳታፊ የሆነ አሰራሮች ናቸው እየተዘረጉ ያሉት ከጊዜ ወደ ጊዜ። እነዚህም ወጣቶችን፣ ሴቶች አመራሩ አቀናጅቶ የሃይማኖት አባቶችና የሀገር ሽማግሌዎችን በልማቱም ላይ በሰላማችንም ላይ በተሰሩ ስራዎች በዚህ 6 ወር ውስጥ እንደ ዞናችን ከነበርንበት ችግር ተላቀን ወደ ተሻለ አንጻራዊ ሰላም መምጣት ተችሏል።
ከአጎራባች ወረዳዎች ጋር በመቀናጀት በጅሌ ጥሙጋና አርጡማ ፉርሲ አዋሳኝ አካባቢዎች የነበሩ ግጭቶች በሰላማዊ ውይይት እንዲፈቱ መደረጉን አስረድተዋል። ከልማት ስራዎች አንጻር በከሚሴ ከተማና በዳዋ ጨፋ ወረዳ የኮሪደር ልማት ስራዎች መጀመራቸውንም ኃላፊው ጠቅሰዋል።
በመወያየት በመመካከር ላይ የተመሰረተ የጋራ ተጠቃሚነት ሊያረጋግጥ የሚችል አሰራር ዝርጋታም የተሻለ ነው። ለምሳሌ አሁን በጅሌ ጥሙጋ ወረዳ ከሰሜን ሸዋ አጎራባች ወረዳዎችና ቀበሌዎች የነበሩ ግጭቶች በአሁኑ ሰዓት ረግበዋል። በተለያዩ ጊዜዎች የድጋፍ ሰልፎች፣ ሰላማዊ ሰልፎች መንግስት ጎን ቁመን ህግን እናስከብር ወይም ደግሞ ህግ ይከበርልኝ፣ ፍትህ ይስፈንልኝ የሚል ማህበረሰብ የተለያዩ ጊዜዎች ማረጋገጥ ተችሏል።
በግምገማው የተሳተፉት የባቲ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ ወይዘሮ የሽጌታቸው ባለፉት 6 ወራት የልማት ስራዎችን ውጤታማ እንዲሆኑ አመራሮች ኃላፊነቱን በመውሰድ መስራታቸውን ተናግረዋል። የአካባቢውን ሰላም በዘላቂነት በማረጋገጥ ቀሪ የልማት ስራዎች በውጤታማነት እንዲከናወኑ ሕዝብን ያሳተፈ የሰላም ማስከበር ስራ እንደሚከናወንም ኃላፊው አስረድተዋል።
ህዝባችንም ደግሞ ሰላም ፈላጊ ነው። አብዛኛው ማህበረሰባችንና ከመንግስት ጎንና ከፓርቲያችን ጎን ተሰላፊ ማህበረሰብ እንዳለን ነው እኛ አንድ ከተማ የምናውቀው። እስካሁን ድረስ የሰላም ችግርም የገጠመን ነገር ስለሌለ ባቲ እንደ ባቲ ሰላማዊ ሆነው በተለይ የኛ ከተማ ላይ ያለው የሰላም ሁኔታ አስተማማኝና ብዙ ተግባራትን ስንፈጽም የመጣንበት ሁኔታዎች ነው እንዳሉ እኛ መግለጽ።
የሰንበቴ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ኡመር አሊ የአካባቢው ሰላም እንዲከበር ማህበረሰቡ ፍላጎት ያለው በመሆኑ በህዝብ ግንኙነት ስራ ውጤት ተመዝግቧል ብለዋል።
ከአጎራባች ወረዳዎችና ዞን አካባቢ የደረገው የብሔር ብሔረሰብ ዓመት በዓል ያደረገው ግንኙነት ህዝብ ለህዝብ ግንኙነት ላይ በጣም ጥሩ ሁኔታዎች የተደረገው ውጤታማ የሚሆንበት ሁኔታዎች አሉ። አንዱ ከስራ ባህላችን መቀየር ያለብን መደገፍ ያለብንን ውጤታማ አድርገን ሰው ራሳችን ለውጠን ሰውን አመራሩን ጭምር ለውጠን ህብረተሰቡ ተጠቃሚነት የሚያደርግበት ሁኔታዎች ወደፊት ትኩረት አድርገን የምንሰራበት መሆናቸውን የሚያሳይ ለይተን ብለን አስቀምጠናል።
በቀጣይም በዞኑ የተገኘውን ሰላም በማጽናት የህብረተሰቡን የኢኮኖሚ ችግር ለመፍታት የፓርቲ አባላትና አመራሮች ኃላፊነታቸውን ሊወጡ ይገባል ተብሏል።